ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳይበረኛ ሳምንታዊ የቴሌቪዥን ፕሮግራማችን ነው። ሳይበረኛ በኢንፎርሜሽን መረብ ደህንነት ኤጀንሲ ነው እየተዘጋጀ የሚቀርብላችሁ። የዛሬውን ፕሮግራም እየመራው አብሬያችሁ የምቆየው ሊዲያ ዳኛው ነኝ። ቀዳሚ የምናደርገው እንደተለመደው ሁሉ ሳይበርና ሳይበር ነክ የሆኑ ዜናዎችን ይሆናል። ተከታትለን እንመለስ።
ሰላም፣ ሳይበርና ቴክኖሎጂ ነክ መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ይበልጣል ስዩም ነኝ። በቅድሚያ ከሀገር ውስጥ ክንውን እንጀምራለን። በ2013 ዓ.ም ከ2800 በላይ የሳይበር ጥቃት በሀገራችን ላይ መሰንዘሩ ተነገረ። በኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥ የሚገኘው የኢትዮጵያ ሳይበር ድንገተኛ አደጋ ዝግጁነትና ምላሽ ሰጪ ቡድን የሆነው የኢትዮ ሰርት ማዕከል በ2013 በጀት ዓመት ከ2800 በላይ የሚሆኑ የሳይበር ጥቃቶች በሀገራችን ላይ መሰንዘራቸውን አሳውቋል። ከዚህ በፊት ሀገራችን ላይ ከተሞከሩት የሳይበር ጥቃቶች አንጻር የዘንድሮው ከፍተኛ ቁጥር የታየበት ሲሆን፣ ለዚህም በዓለም አቀፍ ደረጃ እየተስፋፋ የመጣው የኮቪድ ወረርሽኝ እንደ ምክንያት ይነሳል ሲሉ በኢንፎርሜሽን መረብ ደህንነት ኤጀንሲ የሳይበር monitoring ቡድን ሱፐርቫይዘር የሆኑት አቶ ኢሳያስ በላይ ተናግረዋል።
2013 ባሳለፍናቸው የስራ ዘመናት የተለያዩ የሳይበር ጥቃቶች የደረሱ ቢሆንም፣ እስካሁን ከደረሱት ከበፊት 2-3 ዓመታት ሲታይ ይህን ኮቪድን አስመልክቶ በ300 እና በ400% እጥፍ የጨመረበት ሁኔታ ነው ያለ። መጠኑ ምን ያክል ነው ላልከኝ፣ አሁን ባለን currently data ምንድን ነው፣ በተለያዩ infrastructure ኦች እና resource ኦች ላይ የደረሱ የጥቃት ብዛት 2898 እና ከዛ በላይ የሚሆኑ ጥቃቶች ተሞክረዋል ማለት ነው።
የሳይበር ጥቃቶቹ የተቃጡባቸው ተቋማትም የፋይናንስ ተቋማትና እንደ ሀገር እጅግ ሚስጥራዊ የሆኑ መረጃዎችን ይይዛሉ ተብለው የሚታሰቡ ተቋማት ላይ፣ ማለትም በሚኒስቴር መስሪያ ቤቶች ላይ፣ በክልል ቢሮዎችና በግል ድርጅቶች እንዲሁም በጤና ተቋማትና መሰል ሌሎች ትላልቅ ተቋማት ላይ ትኩረት ያደረገ የሳይበር ጥቃት ሙከራ እንደነበረም አቶ ኢሳያስ በላይ በዝርዝር አስረድተዋል።
ተቋም ደረጃ ያው ጠቅለል አድርገን ስናየው በፋይናንስ ተቋማትና በተለይ እንደ ሀገር sensitive information ሊወሰድባቸው በሚችሉ ተቋማት ላይ ትኩረት የተወሰደ ሲሆን፣ ዘርዘር አድርገን ስናያቸው በፋይናንስ ተቋማት ባልናቸው በባንኮች አካባቢ፣ እንደገና በ sensitive information ይወሰድባቸዋል ተብሎ ትኩረት በሚወሰድባቸው ተቋማት ላይ ደግሞ በተለይ በሚኒስቴር መስሪያ ቤቶች ላይ፣ በክልሎች አካባቢ በቢሮዎች ላይ፣ የቢሮ ተቋማቶች ላይ ማለት ነው፣ በፋብሪካዎች ላይና በግል ድርጅቶች ላይ እንዲሁም በጤና ተቋማትና በከፍተኛ የትምህርት ተቋማት አካባቢ ጥቃቶች ደርሰዋል ማለት ነው።
በዓመቱ የተቃጡ የሳይበር ጥቃቶች የተሰነዘሩበት መንገድም በ malware፣ በ ransomware እና man in the middle በተሰኙ የሳይበር ጥቃት አይነቶች መሆኑንም ባለሙያው አብራርተዋል።
የሳይበር ጥቃት በብዙ መንገድ የምንገልጸው ቢሆንም ጠቅለል አድርገን ስንገልጸው በ malware type የሚደርሱ በተለይ ransomware አይነት የጥቃት አይነት አለ። በሱ በኩል የደረሱ አሉ። እንደገና ደግሞ website ኦች ላይ ይሄ website defacement፣ ይሄ website defacement ስንል website ኦች ላይ ሙሉ በሙሉ control የማድረግ ወይም deface የማድረግ እና አንዳንዴ ደግሞ ክፍተቶችን ተጠቅሞ image ኦችንና ፋይሎችን insert በማድረግ የሚደርሱ ጥቃቶች ናቸው። ሌላው በኦንላይን ገንዘብ transmission የሚደርሱ ጥቃቶች ናቸው። እዚህ ላይ ስናይ አገሮች በተለያዩ ገበያ ደረጃ agreement ሊፈጥሩ ይችላሉ ኦንላይን ላይ እና የሚፈልጉትን ሸቀጥ ጠይቀው በኦንላይን ገንዘብ transmit ሲያደርጉ በመሀል intercept ተደርጎ የጥቃት ሊደርስ ይችላል። እሱን man in the middle attack የምንለው አይነት ነው። እሱ በመሀል ይገባና agreement የወሰዱበትን መስሪያ ቤት መስሎ እሱ የገንዘቡ ወደ ራሱ እንዲላክለት redirect እንዲደረግ የሚያደርገው ማለት ነው። ይሄ technically ያው ይለያያሉ። ለምሳሌ በ phishing መልክ ይሄ በመሀል intercept አድርጎ የሚፈለገውን በሁለቱ ሀገሮች ያለውን እሱ መስሎ የሚወስድበት ሁኔታ አለ ማለት ነው።
Financial fraud አይነት technical የሆኑ ጥቃት ያደርሳል ማለት ነው።
ሀገራችን ላይ ከተቃጡ የሳይበር ጥቃቶች 75% የሚሆኑት የኢንፎርሜሽን መረብ ደህንነት ኤጀንሲ ምላሽ የሰጠባቸው ሲሆን ምላሽ ያልተሰጠባቸው 21%ና ምላሽ በመሰጠት ሂደት ላይ ያሉ ደግሞ 3% ናቸው ተብሏል። ከውጪ የዜና ምንጭ ወዳገኘናቸው መረጃዎች ስናልፍ፣ በጦርነት ሳቢያ ቤታቸውን ያጡ ግለሰቦች በ virtual reality ታግዘው ያደጉበትን አካባቢ መጎብኘት ችለዋል ሲል ቢቢሲ ዘግቧል። እንደ አውሮፓውያን አቆጣጠር በ1947 ህንድን በቅኝ ግዛት ይዛት የነበረችው እንግሊዝ ፓኪስታንና ህንድን መነጠሏን ተከትሎ በነበረው ጦርነት ሳቢያ ከሚሊዮን በላይ ሰዎች ሲሞቱ በርካቶች ተሰደዋል። ከተሰደዱት ውስጥ በርካቶቹ ወደ ቀያቸው ያልተመለሱ ሲሆን አሁን ላይ ያለፈውን ለማስታወስና ያደጉበትን አካባቢ ለመጎብኘት virtual reality ምክንያት ሆኗል ብሏል ዘገባው። ፕሮጀክት ዳስታን የተባለ ስያሜ የተሰጠው ይኸው የ virtual reality ፕሮጀክት ግለሰቦቹ የተማሩባቸውን፣ የኖሩባቸውን እንዲሁም በሞት የተለዩ ዘመዶቻቸውን እንዲያዩ ያስቻለ ነው። አሁን ላይ በ virtual reality የሚታዩ የአካባቢ ምስሎች ከራሳቸው ከተሰደዱ ግለሰቦች የተውጣጡ ሲሆን ይህንን ፕሮጀክት ዳስታን የሰራው ወጣት ቅድመ አያቶቹ የዚሁ ክስተት ሰለባ መሆናቸው ይህንን እንዲሰራ እንዳስገደደው ተናግሯል። ሁለቱ ሀገራት ከ1947 በፊት አንድ ላይ ይኖሩ የነበረ ቢሆንም የእምነትን ርዕዮተ ዓለም በመክተትና የራስ ጥቅምን ለማስከበር በእንግሊዝ በተደረገው ጥረት ቀያቸውን ለቀው በሚሊዮን የሚቆጠሩ ሰዎች ተሰደዋል። ታዲያ ይህ ፕሮጀክት የክስተቱ አካል የነበሩ ሰዎች የድሮ መልካም ትውስታን ለመመለስ ያለመ እንዲሁም የ virtual reality ን መልካም ገጽታ ያሳየ ነው ሲል ቢቢሲ አስነብቧል። በያዝነው የፈረንጆቹ ዓመት 2021 የመጀመሪያ አጋማሽ ላይ በዓለም አቀፍ ደረጃ በተከሰቱ የሳይበር ወንጀሎች የ1.3 ቢሊዮን ፓውንድ ኪሳራ መድረሱ ተነገረ። ይህ የሳይበር ወንጀል ካሳለፍነው የፈረንጆቹ ዓመት 2020 ጋር ሲነጻጸርም ግለሰቦችና ተቋማቶች በሳይበር ጥቃትና ማጭበርበር ምክንያት 3 እጥፍ የሚሆን የገንዘብ ኪሳራ እንዲያስተናግዱ ምክንያት መሆኑን መረጃዎች አመላክተዋል። ባሳለፍነው የፈረንጆቹ ዓመት 2020 ከጥር 1 እስከ ሐምሌ መጨረሻ ባለው ጊዜ በተከሰተው የሳይበር ወንጀልና ማጭበርበር የጥቃቱ ሰለባ የሆኑ ሰዎች 414.7 ሚሊዮን ፓውንድ እንዲያጡ አስገድዷቸዋል። ታዲያ ይህ አሃዝ ጭማሪ በማሳየት በያዝነው ዓመት በፈረንጆቹ 2021 ግማሽ ዓመት ብቻ 1.3 ቢሊዮን ፓውንድ መድረሱን ኢንፎሴክ የዜና ምንጭ በድረገጹ አስነብቧል። ካለፈው ዓመት ጀምሮ የሳይበር ወንጀሎች በከፍተኛ ሁኔታ እየጨመሩ መምጣታቸውን የዘገበው ኢንፎሴክ በ2020 የመጀመሪያ አጋማሽ ላይ 39,160 የሚሆኑ የሳይበር ማጭበርበሮች የተመዘገቡ ሲሆን ይህም ከያዝነው ዓመት 2021 የመጀመሪያዎቹ 6 ወራት ጋር ሲነጻጸር ወደ 289,437 ከፍ ማለቱን አሳውቋል። በመሆኑም መንግስት ስለ phishing ጥቃት ምንነትና ስለ ሳይበር ደህንነት ጥሩ ተሞክሮችን ለግለሰቦች ማስተማር እንዳለበት እንዲሁም ተቋማት በቤት ውስጥ ሆነው የሚሰሩ ሰራተኞቻቸው ላይ ሊመጣ የሚችለውን የሳይበር ጥቃት ሊቀንስ የሚችል ስራን በመስራት ረገድ የበለጠ ንቁ መሆን እንዳለባቸው የሳይበር ደህንነት ባለሙያዎች አሳውቋል። በኮቪድ ወረርሽኝ ምክንያት በሚሊዮን የሚቆጠሩ ሰዎች ቢሮአቸውን ወደ ቤታቸው ቀይረው ላለፉት 18 ወራት በዲጂታል ፕላትፎርሞች ላይ ተወስነው ቆይተዋል። ይህም ለሳይበር ጥቃት ፈጻሚዎች የተለያዩ የጥቃት ስልቶችን እንዲሞክሩ ጊዜ ሰጥቷቸዋል ተብሏል።